በማንነታችን ምክንያት ለእስር ተዳረግን። ብዙ ገንዘብ ከፍለን ነው ከእስር የተለቀቅነው። ምግብ ቤታችንም ተዘጋ። ነገሮች ሲደራረቡብኝ ያለኝን ነገር ሁሉ ሽጬ ሚስቴና ልጆቼን ይዤ ለመውጣት ወሰንኩ ይላል። ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬ አዲስና አሳዛኝ በሆነ ወቅታዊ መረጃ ተመልሰናል። ወደ ውጭ ሀገር ለመሄድም ሆነ እንደዚህ ያሉ መረጃዎች ጠቃሚ ሊሆኑ ስለሚችሉ አብራችሁን ቆዩ። ይጨክናሉ ብዬ አላሰብኩም ነበር። ሁሉን ነገር ጨርሶ ከነቤተሰቡ ወደ አሜሪካ የመሄድ እድሉ የጨነገፈበት ኢትዮጵያዊ ፍጹም በ2021 በትግራይ ኃይሎችና በፌዴራል መንግስታት መካከል የተነሳውን ግጭት ተከትሎ ነው ሀገር ጥሎ የተሰደደው። ብርሃንና ቤተሰቦቹ አዲስ አበባ ላይ ታዋቂ ምግብ ቤት ነበራቸው። በሌሎች የንግድ መስኮችም ተሰማርተው ይሰሩ ነበር። ከጦርነቱ ጋር በተያያዘ በአዲስ አበባና በሌሎች የሀገሪቱ ከተሞች በርካታ የትግራይ ተወላጆች በጸጥታ ኃይሎች ሲታሰሩ እሱም ከአንድም ሁለት ጊዜ ለእስር መዳረጉን ይናገራል። በማንነታችን ምክንያት ለእስር ተዳረግን። ብዙ ገንዘብ ከፍለን ነው ከእስር የተለቀቅነው። ምግብ ቤታችንም ተዘጋ። ነገሮች ሲደራረቡብኝ ያሉኝን ነገር ሁሉ ሽጬ ሚስቴና ልጆቼን ይዤ ለመውጣት ወሰንኩ ይላል። ብርሃነ ከሚስቱና ከልጆቹ ጋር ወደ ጎረቤት ሀገር ኬንያ መዲና ናይሮቢ መጥቶ ኑሮውን እንደ አዲስ ጀመረ። ከናይሮቢ ከመጣ በኋላም እስርና እንግልት አልቀረለትም። ህጋዊ ወረቀት ስላልነበረው በነፃነት መንቀሳቀስ አልቻለም። ፖሊስ መንገድ ላይ ያስቆመንና ወረቀት ይጠይቀናል። ህጋዊ document አልነበረንም። በቁጥጥር ስር ከዋልንበት ለመውጣት ለፖሊስ ገንዘብ መክፈል ነበረብን። ልጆቼም ተቸግረው ነበር። እርጉዝ ሳለች ወደ ናይሮቢ የመጣችው ሚስቱ ደግሞ ልጅ በሰላም ተገላገለች። በመከራ ያልተረታው ብርሃነ ያለውን ጥሪት ሰባስቦ ከባለቤቱ ጋር በመሆን ምግብ ቤት ከፈተ። የ40 ቀን ጨቅላ ይዘን ነው ስራ የጀመርነው። ልጆቼ የሰው እጅ እያዩ እንዲያድጉ ስለማልፈልግ ነው ሚስቴ ሳጠነክር ስራ ለመጀመር የወሰንነው። ሚስቴ ጀግና ናት። እንዴት እንደምገልጻት ቃል ያጥረኛል። ምግብ ቤቱ ደንበኞች ማፍራት ጀመረ። ስራቸውም ጥሩ መንገድ ያዘላቸው። በ2023 የባይደን እና የካማላ ሃሪስ አስተዳደር Welcome Corps የተባለ አሜሪካውያን ዜጎች ስደተኞችን ስፖንሰር አድርገው ወደ አሜሪካ መውሰድ የሚችሉበት ፕሮግራም ይፋ አደረገ። እነዚህ ስፖንሰር የሚደረጉ ሰዎች በተባበሩት መንግስት የስደተኞች ከፍተኛ ኮሚሽን UNHCR ስደተኛ መባል አይጠበቅባቸውም። በፕሮግራሙ መሰረት ስፖንሰር የሚያደርጉ አሜሪካውያን ዜጎች ስደተኞችን ብቻ ሳይሆን መስፈርት የሚያሟሉ ሰዎችን መውሰድ ይችላሉ። ይህ ፕሮግራም ጥር 2023 ይፋ ሲደረግ ብርሃንና ቤተሰቦቹ ስፖንሰር የሚያደርጋቸው አሜሪካ የሚኖር ዘመድ አገኙ። ከአንድ ዓመት በኋላ ተሳክቶላቸው ፈቃድ ተሰጣቸው። ያለንን ሁሉ ሸጠን ባዶ ቀረን። አስፈላጊውን ሂደት በሙሉ ተከትለው ስኬታማ ስለነበሩ ባለፈው ሳምንት ወደ ዩናይትድ ስቴትስ መግባት የሚያስችላቸው ወረቀት መጣ። ከናይሮቢ ቦስተን የሚደርሱበት ሰዓት ያውቁታል። መቼ ተነስተው መቼ እንደሚደርሱ የሚጠቁመው ትኬት ደርሷቸዋል። ሁሉም ነገር ስለቀለለልን ዶክመንታችንን ለመንግስት አስረክበን ያለንን እቃ ሁሉ ሸጥን። ወደ ስፖንሰራችን እንግዶቹን ለመቀበል ዝግጁ ናችሁ የሚል ኢሜይል ደረሳቸው። እዚያ ሊቀበሉን ተዘጋጅተው ነበር ይላል ብርሃነ። አሜሪካ የሚሄዱበትን ቀን በሚቀጥለው ሳምንት ጥር 27 2017 ዓ.ም ነበር። ልጆቻቸው ከተማሪ ጓደኞቻቸው ሽኝት ተደረገላቸው። ምክንያቱም በችግራቸው ጊዜ አቅፋ ደግፋ ያስተናገደቻቸውን ናይሮቢ ሊሰናበቱ ነውና። ነገር ግን አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን መጥተው ፕሬዝዳንታዊ ትዕዛዝ አስተላለፉ። ትዕዛዙ ማንኛውም ወደ አሜሪካ የሚመጡ ስደተኞችን የሚመለከት ነው። በዚህ ምክንያት ብርሃንና ቤተሰቡ ኑሯቸውን ለመለወጥና አዲስ ሕይወት ለመጀመር ወደ አሜሪካ ሊያደርጉት የነበረው ጉዞ ባላሰቡት መንገድ ተጨናገፈ። ብዙ ያሳለፈው ብርሃነ ያለንን ነገር ሁሉ ሽጠን ባዶ እጃችንን ቀረን ይላል። ጉዟችን ተቋረጠ። ልጆቼ ትምህርት አቋርጠዋል። ምን እንደምናደርግ አናውቅም። ትራምፕ ስልጣን በጨበጡ በሰዓታት ጊዜ ውስጥ ነው በርካታ ፕሬዝዳንታዊ ትዕዛዞች ያስተላለፉት። በተለይ ደግሞ ወደ አሜሪካ የሚመጡ ስደተኞችን በሚመለከት ጠንከር ያለ መመሪያ አውጥተዋል። ይህንን መመሪያ ተከትሎ የአሜሪካ ውጭ ጉዳይ ሚኒስቴር ወደ አሜሪካ ለመምጣት ፈቃድ ያገኙ ስደተኞችንና interview ለመስጠት ቀጠሮ ያላቸው ስደተኞችን ሂደት ሰርዟል። በባይደን ዘመን መንግስት ተግባራዊ መደረግ የጀመረው በስፖንሰር ወደ አሜሪካ የመግባት ሂደትም ተቋርጧል። ይህ በተለይ ጦርነትን ሸሽተው አሜሪካ መጠለል ለሚፈልጉ ጥሩ አማራጭ ነበር። ትራምፕ ቃለ መሐላ ፈጽመው ዋይት ሀውስ ሲገቡ ፍትሐዊ ባልሆነ መንገድ ወደ አሜሪካ የሚመጡ ስደተኞች ጉዳይ ለአሜሪካውያን የሚጠቅም አይደለም ብለው ነበር። በአሁኑ ወቅት ወደ አሜሪካ ለማቅናት ህልም የነበራቸው በሺዎች የሚቆጠሩ ስደተኞች ህልማቸው የጨለመ ይመስላል። አብዛኞቹ የሚጠበቅባቸውን መስፈርት አሟልተው ፈቃድ ተሰጥቷቸው የመሄጃ ቀናቸውን እየተጠባበቁ ነበር። የአሜሪካ ስደተኞች ጉዳይ ባለስልጣናት እንደሚሉት ወደ አሜሪካ የሚመጡ ስደተኞች ጉዳይ ላልተወሰነ ጊዜ ተቋርጧል። ብርሃነ እንደሚለው ይህ የትራምፕ ውሳኔ ልጆቹና ቤተሰቡ ላይ ከፍተኛ ጫናና ድንጋጤ ፈጥሯል። በቃ መግለጽ ይከብደኛል። እናቴን ካየኋት ቆይቻለሁ። ቤተሰቦቼን ካየሁ ዓመታት ተቆጥረዋል። ብዙ መከራ አሳልፈናል። ልጆቼ ብዙ ተስፋ ነበራቸው። መልካም ህይወት መምራት ይችሉ ነበር። ከመከራ የራቀ ኑሮ መኖር ነው ህልማችን። በ Welcome Corps ፕሮግራም መሰረት አምስት ሰዎች ተሰባስበው $2,275 በማዋጣት ወደ አሜሪካ ለሚመጣው ቤተሰብ የመጀመሪያዎቹን 3 ወራት ኪራይና መሰረታዊ ፍላጎት የሚያሟላ ሁኔታን ይፈጥራሉ። ስፖንሰር የሚያደርጉ ሰዎች አሜሪካዊ ዜግነት ያላቸውና ቋሚ የነዋሪነት ፈቃድ ያላቸው መሆን ይችላሉ። ለስፖንሰር የሚመጡ ሰዎች ልክ እንደ ስደተኞች የኋላ ታሪካቸው ይጠናል። የተጠየቁት መረጃ ማቅረብም ይኖርባቸዋል። ብርሃንና ቤተሰቡ ለአንድ ዓመት ያክል ይህን ሲያደርጉ ቆይተዋል። የአሜሪካ ምርጫ ቀን ልጄ interview የሚደረግበት ቀን ነበር። ትራምፕም ሆኑ አሜሪካውያን እዚህ ውሳኔ ላይ ይደርሳሉ ብዬ ጠብቄ አላውቅም ነበር ይላል። ብቻዬን ብሆን ችግር አልነበረውም፣ እወጣው ነበር። ነገር ግን ስድስት ነን። ማን ማንን ያጽናናል? ልጆቼ መማር አይችሉም፣ ምክንያቱም ዶክመንታቸውን አስረክበዋል። ምን እንደማደርግ አላውቅም ይላሉ። ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ ወደ ቀጣዩ መረጃዎቻችን እናልፋለን። ይህንን ቻናል like፣ subscribe እና share በማድረግ ይከታተሉን። በሌላ መረጃችን በትራምፕ ትዕዛዝ የተጀመረው አሰሳና የጅምላ እስር ኢትዮጵያውያን ስደተኞችን ያሰጋል። በአሜሪካ ህገወጥ ከተባሉ ስደተኞች ጋር በተያያዘ ያለፈው እሁድ በተጀመረው የአሰሳ ዘመቻ እስካሁን ወደ 1000 ሰዎች መታሰራቸው ተገልጿል። ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከተመለሱ በኋላ ከፍተኛ ቁጥር መሆኑን የሀገሪቱ የስደተኞችና የጉምሩክ ተቋም የሆነው Immigration and Customs Enforcement ICE የገለጸ ሲሆን አሰሳው የተካሄደው በቺካጎ፣ ኒውዮርክ፣ ኒውጀርሲ እና ማያሚ ነው። ትራምፕ በምርጫ ቅስቀሳቸው ወንጀለኞች ያሏቸውን ያልተመዘገቡ ስደተኞችን በጅምላ ወደ መጡባቸው አገራት እንደሚመልሱ ቃል ሲገቡ እንደነበርም አይዘነጋም። በስደተኞች ጉዳይ ተቋም በኃላፊነት የተሾሙት ቶም ሆማን አሰሳ አድርጎ ማሰርና ሰዎችን ወደ መጡበት ሀገር መመለስ ስራ በቁጥር ይጨምራል ሲሉ ተናግረዋል። ትራምፕ ስልጣን ከያዙ በኋላ ከስደተኞች ጋር በተያያዘ 21 ፕሬዝዳንታዊ ትዕዛዞችን አሳልፈዋል። በስደተኞች ጉዳይ ላይ ቶም ሆማንን የሾሙትም ትራምፕ ናቸው። የማያሚና የቺካጎ ከንቲባዎችን ጨምሮ ሌሎችም ከፍተኛ ባለስልጣናት አሰሳውና አፈሳው ላይ ያላቸውን ጥያቄ አንስተዋል። ዲሞክራቶችም የትራምፕን ውሳኔ ኮንነዋል። ትራምፕ ከስደተኞች ጋር በተያያዘ ካስተላለፏቸው ውሳኔዎች መካከል ህጋዊ ሰነድ ከሌላቸው ቤተሰቦች በአሜሪካ ለሚወለዱ ሰዎች በቀጥታ የሚሰጠውን ዜግነት ማስቀረት ነው። በርካታ ኢትዮጵያውያን ስደተኞች በሚገኙበት አሜሪካ ስደተኞች ላይ የተከፈተው ዘመቻ ብዙዎችን ያሰጋ ነው። ዶናልድ ትራምፕ ወደ ዋይት ሀውስ በመመለሳቸው በአሜሪካ ያለ ፍቃድ የሚኖሩ በሚሊዮን የሚቆጠሩ ስደተኞችን ለማስወጣት የገቡት ቃል ሊፈጽሙ ይችላሉ ሲሉ ብዙዎች ይፈራሉ። የህግ ባለሙያዎችና የስደተኞች መብት ተሟጋቾች ትራምፕ በሚሊዮን የሚቆጠሩ ስደተኞችን ለማባረር የገቡትን ቃል ለመፈጸም የህግ፣ የሎጂስቲክ እና ሌሎችም መሰናክሎች ሊገጥሟቸው እንደሚችሉ ሲገልጹ ነበር። ካለፈው እሁድ ጀምሮ እየተከናወነ ያለው አሰሳና እስር ግን አብዛኛዎቹን ስደተኞች እንዲሁም ጥገኝነት ጠያቂዎች ያሰጋ ነው። እስካሁን የኢሚግሬሽን ፖሊሶች በቁጥጥር ስር ካዋሏቸው ሰነድ አልባ ስደተኞች መካከል ጥቂት የማይባሉት በግዳጅ ወደ መጡበት ሀገር እንዲመለሱ ማድረግ ተጀምሯል። ትራምፕ በሁለት ወታደራዊ አውሮፕላኖች የላኳቸው ስደተኞችን አልቀበልም ባለችው ኮሎምቢያ ላይ 25% ታሪፍ ለመጣል በመዛት ውሳኔያቸው ተቀባይነት እንዲያገኝ ጫና ማሳደራቸውን ቀጥለዋል። ለመሆኑ በአሜሪካ እየተካሄደ ያለው አሰሳ፣ እስርና ሰዎችን ወደ ሀገራቸው የመመለስ ዘመቻ ኢትዮጵያውያን ስደተኞችን ምን ያህል ያሰጋል በሚለው ዙሪያ የህግ ባለሙያ አስተያየት ጠይቀናል። ሰነድ አልባ ስደተኞች የትኞቹ ናቸው? በአሜሪካ ባለፈው ሳምንት በተጀመረው አሰሳ ሰነድ አልባ ስደተኞች የሆኑ ስደተኞች በሙሉ በቁጥጥር ስር እንደሚውሉ ማዘዛቸውን የስደተኞች ጉዳይ ኃላፊው ቶም ሆማን ተናግረዋል። ሰነድ አልባ ስደተኞች የሚባሉት የትኞቹ ናቸው በሚል የጠየቅናቸው በአሜሪካ የህግ ባለሙያና የሰብአዊ መብት ተሟጋቹ ፕሮፌሰር ሄኖክ ጋቢሳ የጥገኝነት ጉዳያቸው በየትኛውም የአሜሪካ መንግስት ተቋም የማይታወቁትን መሆኑን ይናገራሉ። በመደበኛ ፍርድ ቤትም ይሁን የስደተኞችን ጉዳይ በሚመለከተው ፍርድ ቤት እየታየ ያለ ጉዳይ የሌላቸው ስደተኞች ሰነድ አልባ ስደተኞች በሚለው ውስጥ የሚካተቱ ናቸው። US Citizenship and Immigration Service CIS የሚባለው በአሜሪካ ለጥገኝነት ጥያቄ የሚያቀርቡ ሰዎችን ጉዳይ በመመልከት ፈቃድ የሚሰጠውና የሚከለክለው ተቋም ጉዳያቸውን ያልያዘ ሰዎች ሰነድ አልባ በሚለው ውስጥ ይገኙበታል። ስለዚህም ፕሮፌሰር ሄኖክ ከአሜሪካ መንግስት ኤጀንሲዎች ጋር የሚያገናኛቸውን ጉዳይ የሌላቸው ስደተኞች አደገኛ ሁኔታ ውስጥ ናቸው ይላሉ። በፍርድ ቤት ከአሜሪካ እንዲወጡ ትዕዛዝ የተላለፈባቸውና እዚህም እዚያም እየተደበቁ የሚኖሩ አሊያም በፍርድ ቤት ቀጠሮ ያልሰጣቸው እንዲሁም ወደ ፍርድ ቤት ጉዳያቸው የመውሰድ እድል የሌላቸው ሰዎችም ይህ የማባረሩ እርምጃ ይመለከተዋል። በፍርድ ቤት ጉዳያቸው እንዲታይ ቀጠሮ በማስያዝ ወይም የቀጠሮ ቀን በመጠባበቅ ላይ ያሉት ግን አስጊ ሁኔታ ውስጥ እንዳልሆኑ በአሜሪካ ሕግ ባለሙያና የሰብአዊ መብት ተሟጋቹ ፕሮፌሰር ሄኖክ ያስረዳሉ። የስደተኞቹን ጉዳይ በፍርድ ቤት የሚከታተሉት ባለሙያው አሰሳና ጅምላ እስር እየተከናወነ መሆኑ ያስደነገጣቸው ኢትዮጵያውያን ስደተኞች ሁሉም ሰው በፖሊስ ተይዞ ወደ አገር ቤት የሚወረወር መስሏቸው ፈርተው ነበር ይላሉ። ሆኖም ግን ይሄ እንደማይሆን ባለሙያው ያስረዳሉ። ማንንም ሰው መንገድ ላይ አቁሞ መጠየቅ አይቻልም። ይሄ በቆዳ ቀለም ሰዎችን ኢላማ ማድረግ racial profiling ነው፣ ወንጀልም ነው ሲሉ ያስረዳሉ። አሰሳውንና እስሩን እያካሄዱ ያሉት አካላት በአሁን ጊዜ እርምጃ እየወሰዱ ያሉት ሰነድ አልባ ስደተኞች ይገኙባቸዋል ተብለው ቀደም ሲል በተለዩ የስራ ቦታዎችና ማንነታቸው ተለይቶ በሚፈለጉት ላይ መሆኑን ሪፖርቶች ያመለክታሉ። የትራምፕ ውሳኔዎች የስደተኞችን ሂደት ያጓትታል። ትራምፕ የስደተኞችን ጉዳይ የሚከታተሉ ፍርድ ቤት ሰራተኞችን ማባረራቸውና በኃላፊነት የሾሟቸው ባለስልጣኖችም በስደተኞች ጉዳይ እንደሳቸው አይነት ተቋም ያላቸው መሆኑ ብዙዎችን ያሰጋ ነው። ይህ ውሳኔ ጥገኝነት የመጠየቅ ሂደትን ሊያጓትት ይችላል በሚል የተጠየቁት የህግ ባለሙያና የሰብአዊ መብት ተሟጋቹ ፕሮፌሰር ሄኖክ እንደሚሉት የስደተኞችን ጉዳይ የሚከታተሉ ዳኞችና ባለሙያዎች መባረራቸው የስደተኞች ፍርድ ቤት ላይ የሚወሰኑ ውሳኔዎችን ማስወገጃ መንገድ ነው። ሂደቱ ይጓተታል፣ የስደተኞች ጉዳይ ፍርድ ቤት በጣም የሚጓተት ይሆናል ሲሉ ያስረዳሉ። የስደተኞችን ጉዳይ የሚከታተሉ ፍርድ ቤቶች ሰራተኞች መባረር የፍርድ ቤቶች በሚመለከቷቸው ጉዳዮች የመጨናነቅ ሁኔታ እንዲፈጠርና የፍርድ ቤት ቀጠሮች እስከ ዓመትና ከዚያ በላይ እንዲዘገዩ እንደሚያደርግ ያክላሉ። ሆኖም ግን ይህ ሁኔታ ስደተኞች ጉዳያቸው በፍርድ ቤት የማቅረብ መብታቸውን፣ በፍትህ የመዳኘት መብታቸውን መጠየቅ እንደማይቻል ያስረዳሉ። ስደተኞች ወደ ሌሎች ግዛቶች መሸሽ ይችላሉ። አሰሳና የጅምላ እስር ከተካሄደባቸው ግዛቶች ውስጥ አንዱ የሆነው ቺካጎ ከንቲባ የሆኑት ብራንደን ጆንሰን ሰዎች የታሰሩት በስደተኞች ጉዳይ ተቋም እንጂ በቺካጎ ፖሊስ እንዳልሆነ ገልጸው ሰዎች መብታቸውን እንዲያውቁም አስታውሰዋል። ወታደራዊ አገልግሎት የሰጡ ሰዎችን ጨምሮ ሰነድ አልባ ነዋሪዎችና ዜጎች በአሰሳው መያዛቸውን የገለጹት የኒውዮርክ ከንቲባ ራስ ባራካ በበኩላቸው ሰዎች በህገ ወጥ መንገድ ሲሸበሩ ኒውዮርክ ዝም ብላ አታይም ብለዋል። አንዳንድ የአሜሪካ ግዛቶች ስደተኞች የፌዴራል መንግስትን አሰሳና የጅምላ እስርን በመሸሽ እነሱ ጋር ከለላ እንደሚያገኙ አስታውቀዋል። የህግ ባለሙያና የሰብአዊ መብት ተሟጋች ፕሮፌሰር ሄኖክ እንደሚሉት የፌዴራል መንግስት የተወሰነ ስልጣን ነው ያለው። ከአንድ ግዛት ግለሰቦችን መውሰድ መብት የለውም። የግዛቶች ሉዓላዊነትን እየተጠበቀ እንደሆነ በመጥቀስ የፌዴራል መንግስትን ድጎማ አንፈልግም ብለው ከለላ የሚሰጡ ግዛቶች sanctuary states በአሜሪካ ይገኛሉ። አንድ ስደተኛ ከአንድ ግዛት ወደ ሌላው ሲሄድ የግዛት መታወቂያ ብቻ ሳይሆን የፌዴራል መታወቂያ መያዝ ያስፈልጋል የሚል ህግ ወጥቷል። ስለዚህ ከአንድ ግዛት ወደ ሌላው ሲሄዱ ችግር ውስጥ ሊገቡ ይችላሉ። ሆኖም ግን ከለላ በሚሰጡ ግዛቶች መኖር ይችላሉ ሲሉ አብራርተዋል። በእነዚህ ግዛቶች መኖር ቢቻልም የስደተኞችን ጉዳይ የሚመለከተው የፌዴራል መንግስት ስለሆነ ግዛቶቹ በስደተኞች ጥያቄ ጉዳይ መፍትሄ መስጠት እንደማይችሉ ባለሙያው ያስረዳሉ። እነዚህ ግዛቶች ሰራተኛ በመፈለግ በሰብአዊነት ተቆርቁረው አሊያም ከፌዴራል መንግስት ጋር ባላቸው የፖለቲካ ልዩነት ለስደተኞች ከለላ ሊሰጡ ይችላሉ። የትራምፕ አሜሪካ ለስደተኞች ምን ትመስላለች? የትራምፕ ዳግም ወደ ስልጣን መመለስን ተከትሎ በአሜሪካ ውስጥ ያሉ ያልተመዘገቡ በሚሊዮን የሚቆጠሩ ስደተኞች በአሁኑ ጊዜ ጭንቅ ውስጥ ገብተዋል። ትራምፕ በምርጫ ቅስቀሳቸው ወቅት ስደተኞችን በወንጀለኝነትና በማህበረሰቡ ውስጥ ፍርሃትን በሚፈጥር ሁኔታ በመፈረጅ የሚያደርጓቸው ንግግሮች ለዘመናት የዘለቀውን የአሜሪካን ጥገኝነት ጠያቂዎች ተቀባይነት ዝና የሚቀይር ነው። ይህ በቀጣይ 4 የትራምፕ ስልጣን ዘመን የሚቀጥለው የስደተኞች የማሳደድ እርምጃ ተጠናክሮ የሚቀጥል ይመስላል። ፕሮፌሰር ሄኖክም በጣም በእርግጠኝነት የጎደለውና አስፈሪ ይሆናል ሲሉ ቀጣዩን የትራምፕ 4 የስልጣን ዓመታት ይገልጻሉ። ሆኖም ግን ተስፋ እንደማይቆርጡና የሚለወጡ ነገሮች እንደሚኖሩ በአገሩ አሜሪካ እተማመናለሁ ሲሉ ሊኖር የሚችለውን ተስፋ ይጠቅሳሉ። ፕሬዚዳንት ትራምፕ ዛሬ አይደለም የመጡት፣ ከስልጣን ሲወርዱ የሀገሪቱ ዲሞክራሲ ቀጥሏል። አሜሪካ የ250 ዓመት ልምድ ያካበተች ነች። ዛሬ ላይ ተነስቶ የሚቀየር የለም ይላሉ። ባሳለፍነው ሳምንት መጨረሻ ቀናት አርብ 538፣ ቅዳሜ 593 እና እሁድ 286 ሰዎች በጅምላ ተይዘዋል። በጆ ባይደን የ4 ዓመታት አስተዳደር ዘመን ከአሜሪካ ተባረው ወደ ሀገራቸው የተመለሱ 1.5 ሚሊዮን ስደተኞች ናቸው። ውድ ኢትዮጵያ ዴይሊ ተመልካቾቻችን ለዛሬ ይዘንላችሁ የቀረብነው ወቅታዊና አንገብጋቢ መረጃ ይህንን ይመስል ነበር። ሌሎች የኢትዮጵያ ዴይሊ መረጃዎችን ለማግኘት ይህንን ቻናል like፣ subscribe፣ share ማድረጉን አይዘንጉ። ሰናይ ጊዜ።